ኖርዌይ ወንዶችና ሴቶች የሚጋቡበት፣ ወንዶች ወንድ የሚያገቡበት፣ ሴቶች ሴት የሚያገቡበት ሀገር ነው። Norwegian ደግሞ በእግዚአብሔር የሚያምኑ፣ በአላህ የሚያምኑ፣ በጣዖት የሚያምኑ፣ በምንም የማያምኑ ዜጎች ናቸው ይላል የኖርዌይ ንጉስ የ2016 ንግግር።
Nordmenn er jenter som er glad i jenter, gutter som er glad i gutter, og jenter og gutter som er glad i hverandre. Nordmenn tror på Gud, Allah, altet og ingenting. Nordmenn liker Grieg, Kygo, Hellbillies og Kari Bremnes. Med andre ord, Norge er dere. Norge er oss.
ያ ማለት ኖርዌይ ውስጥ more or less ሁሉም ነገር ይፈቀዳል ማለት ነው። ኖርዌይ ውስጥ ግብረ ሰዶማውያን ልጆች adopt እንዲደረጉ ተፈቅዶላቸዋል። ኖርዌይ ውስጥ ግብረ ሰዶማውያን ቤተ ክርስቲያን ውስጥ የሃይማኖት ቦታዎች ላይ እንዲያገለግሉ ቄስ ሆነው ተፈቅዶላቸዋል። ይሄ ወር የ Pride Month ይሉታል። Pride Month ይሉታል። የግብረ ሰዶማውያን ወር ማለት ነው። በሰፊው ይከበራል እዚህ ሀገር። ያ ማለት በዚህ color rainbow፣ ድሮ እኛ rainbow በ rainbow color ወይ ደግሞ የተወሰነ color ተቀይሮለት የ pride ባንዲራ የሚባል አለ። እሱ ይለጠፋል። በየትምህርት ቤቱ ይሄ ባንዲራ ይሰቀላል። በየፓርኩ የፓርክ ወንበሮች በሙሉ ይህን ነገር እንዲቀቡ ይደረጋሉ። Even የመንገድ አስፋልት ይህ ነገር የተቀባባቸው ቦታዎች አሉ። የመንግስት መስሪያ ቤቶች ከቁልፍ መያዣ ጀምሮ እስከ ጠረጴዛ ማስዋቢያ ድረስ በዚህ ነገር ይቀየራል። ይህን ወር በሙሉ እኛ ደግሞ ልጆቻችን እዚህ ውስጥ እናሳድጋለን። ልጆቻችን እዚህ ማህበረሰብ ውስጥ እናስተምራለን። የልጆቻችን አስተማሪዎች ለልጆቻችን ከመዋዕለ ሕጻናት ጀምረው እስከ ልጆች ትምህርት ቤት እስከ high school ድረስ ስለዚህ ነገር ያስተምሯቸዋል። ልጆቹ የሚያዩዋቸው ፊልሞች፣ የሚያዩዋቸው ቲያትሮች፣ የሚሄዱባቸው መንገዶች በሙሉ ይህን ነገር involve ያደርጉ ናቸው። ይህን ነገር እንዲያስታውሱትና እንዲያዩት ያደርጋቸዋል። ወላጆች ትልቅ ሚና አለን። ብዙዎቹ ስለዚህ ስለ ግብረ ሰዶማውያን ሲያወሩ ግማሾቹ አማራጭ ነው ይላሉ። ሰዎች መርጠው ነው ነገር የሚያደርጉት ይላሉ። ግማሾቹ ደግሞ በተፈጥሮ የሚመጣ ነው ይላሉ። አሩ ነው። እኔ አንድ ማውቀው ነገር ምንድን ነው? ለወላጆች ተፈጥሮ የምታስገድደን አማራጭ የሚያስገድድ ነገር ቢኖር ምንድን ነው? ከልጆቻችን ጋር ማውራት ነው። ከልጆቻችን ጋር መነጋገር ነው። ልጆቻችን መስመር ማስያዝ ነው። ግን ለራሳችን የሚቀፈንን ነገር፣ ለራሳችን የሚያስፈራን ነገር፣ ለማሰብ የሚቀፈንና የሚያስፈራን ነገር፣ ጮክ ብለን መናገር የሚያስፈራን ነገር ከልጆቻችን ጋር እንዴት እናውራው? ልጆቻችን ወደድንም ጠላንም ስለዚህ ነገር ብዙ ነገር ያውቃሉ፣ ብዙ ነገር ይረዳሉ፣ ብዙ ነገር እንዲሰሙ ይደረጋል በየሄዱበት በሙሉ። እኛ ልጆቻችንን መስመር ማስያዝ፣ ልጆቻችንን መንገድ ማሳየት፣ ልጆቻችንን የማናገር ስራ የእኛ ስራ ነው። እኛ ልጆቻችን ካላናገርናቸው ሌላ ሰው ያናግራቸዋል። ልጆቻችንን መስመር ካላስያዝናቸው ሌላ ሰው መስመር ያስይዛቸዋል። ምናልባት የማንወደው፣ ምናልባት የማንፈልገው መስመር። የምናሳድግበት ማህበረሰብ ልጆቻችን ላይ የምንወስንበት ማህበረሰብ አይደለም። ከልጆቻችን ጋር የምንወያይበት ማህበረሰብ ነው። ስለዚህ ነገር ከልጆቼ ጋር ምን ተንተርሼ መስመር ላስይዛቸው? ህግ ልንተራስ፣ ባህል ልንተራስ፣ ወይስ ሃይማኖት ተንተርሼ ነው ወይ ልጆቼ መስመር ማስይዛቸው? ሃይማኖት ስመርጥ፣ ህግ ስመርጥ፣ ባህል ስመርጥ የትኛውን ባህል መርጬ ነው ይህን ማስይዛቸው? ምክንያቱም በዚህ በኩል ልጆች የሚያድጉበት ባህል አለ፣ በዛ በኩል ደግሞ እኔ ያደግኩበት ባህልና ሃይማኖት አለ። እኔ ብዙ ነገር አላቅም። ማውቃቸው ነገሮች ደግሞ ምንድናቸው? ጥቂቶቹ ከልጆች ጋር ማውራት ነው። የልጆችን አእምሯቸውን እንዴት ይዘን ማውራት እንችላለን? ልጆቻችን እንዴት መስመር ማስያዝ እንችላለን? በተለይ እንደዚህ የሚቀፉንና ለራሳችን የሚያስፈሩን ነገሮች ስለዚህ ነገር እንዴት እናውራ? እኛንስ ቢያጋጥመን ምን እናርግ? ምን እናውራ? እንዴት እናውራ ስለሚለው ነገር ሐሙስ Twist with ነጽ እዚህ ፕሮግራም ላይ live sending 20 ሰዓት ላይ በኦስሎ አቆጣጠር፣ በኢትዮጵያ አቆጣጠር ማታ 3 ሰዓት ላይ አቀርብላችኋለሁ። ማውቀው ነገር በሙሉ አሳውቃችኋለሁ። ለብዙዎቻችን የሚከብደን ወሬ ነው። ለብዙዎቻችን የሚቀፈን ወሬ ነው። ግን አማራጭ የለንም፣ መጋፈጥ አለብን። ስለዚህ ሐሙስ እንገናኝ። መልካም ቀን ይሁንላችሁ።